ዛሬ እንግዲህ የተገናኘነው በተለይ በድምቀት የሚከናወነውን ኤክስፖ በተመለከተ፣ የ2017 ኤክስፖን በተመለከተ ነው። ሮበስት ቢዝነስ ግሩፕ እንዲሁም ከ30 መልቲ ሚዲያ ኃላፊነቱ የተወሰነ የግል ማህበር ጋር በጋራ በመሆን በአይነቱ ለየት ያለ፣ ከዚህ ቀደም አዳዲስ ነገሮች፣ ክስተቶች የሚከናወኑበት፣ ለሚቀጥሉት 24 ቀናት በድምቀት በሚከናወነው በመስቀል ስኩዌር ወይም መስቀል አደባባይን ጨምሮ ኤግዚቢሽን ማዕከል በሚደረገው እጅግ በርካታ ተሳታፊዎች፣ የተለያዩ ድርጅቶች ምርትና አገልግሎታቸውን በተመጣጣኝ ዋጋ፣ በተለይ በፋብሪካ ዋጋ ምርቶችን የሚያስተዋውቁበት ነው። እንደምታውቁት በዓላት ሲመጣ ብዙ ጊዜ ነጋዴዎች ምርት ይጨምራሉ። ያ ነገር እንዳይሆን ግን ቀደም ተብሎ ከንግድና ቀጠናዊ ትስስር ሚኒስቴር ከሚመለከታቸው ንግድ ቢሮዎች ጋር በጋራ የተለያዩ ስራዎች ባለፉት ወራት ሲሰራ ቆይቷል። አጠቃላይ ምን ይመስላል ኤክስፖ፣ ምን ምን ተግባራቶች ይኖራሉ በሚቀጥሉት ቀናት የሚለውን እዚህ የስራ ኃላፊዎች ፊት ለፊታችን አሉ።
ሮበስት ቢዝነስ ግሩፕ እና 30 መልቲ ሚዲያ ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመተባበር የሚያዘጋጀው የአዲስ ገና 2017 ኤክስፖ ምን ይመስላል? ምን አይነት መንፈሶች አሉት? በስራው ላይ ደግሞ ምን አይነት ክንውኖች ይኖሩናል የሚለውን ነገር በዝርዝር የምንገልጽላችሁ ይሆናል። ግን አስቀድመን ሁለት አዘጋጅ ድርጅቶች እንደዚሁም አንድ ተባባሪ ተቋም ስለዚህ ኤክስፖ እንደዚሁም ደግሞ ስለሚሰሯቸው ስራዎች አጭር profile ከ company profile ኣቸው ጋር በተያያዘ የሚሰጡ ይሆናል። ከሮበስት ቢዝነስ ግሩፕ ዋና ስራ አስኪያጁን አቶ ጌቱ ሙሊሳን አስቀድሜ ጋብዛለሁ። ሮበስት ቢዝነስ ግሩፕ ማን ነው? ምን እየከወነ ነው የሚለውን በዝርዝር መጀመሪያ መንገር ያስፈልጋልና ለእናንተ ይሄው ይከውን ስለመጣችሁ ክብር ይስጥልን ብለናል።
እንግዲህ ዛሬ ዋና የተገናኘንበት ዓላማ የገና 2017 ኤክስፖን በተመለከተ የሮበስት ቢዝነስ ግሩፕ፣ 30 መልቲ ሚዲያ እና የንግድና ቀጠናዊ ትስስር በመተባበር በኤግዚቢሽን ማዕከል የተዘጋጀ ትልቅ ኤክስፖ ነው ያለው። ሮበስት ቢዝነስ ግሩፕ በብዛት እንግዲህ የሚታወቀው በንግዱ ዘርፍ ነው። በአስመጪና ላኪነት፣ በማኑፋክቸሪንግ፣ በሪል ስቴት እና በተለያዩ ዘርፎች የተሰማራ ነው። እንዲሁም በቅርብ ጊዜ ከ National Bank of Ethiopia አምስት የውጭ ምንዛሪ independent forex ቢሮ ከተሰጣቸው ውስጥ አንዱ የሮበስት independent forex ቢሮ ነው። በተጨማሪም ሌሎች ፕሮጀክቶችም አሉ። እነኚህ ፕሮጀክቶች ህብረተሰቡን ወደፊት በሰፊው ማገልገልና ለኢኮኖሚው ትልቅ አስተዋጽኦ ማድረግ የሚችሉ ትልቅ ስራዎች ላይም ፕሮጀክቶች ላይም እየተሰማራ እንገኛለን። በዋናነት ግን ይሄ ኤክስፖ ብዙ ነገሮች በውስጡ ይዟል። ከአምራችና ተገበያይ ቀጥታ የሚገበያይበት፣ ትልቅ የልጆች መጫወቻ ዞን ያለበት፣ የተለያዩ ነገሮችን ፓኬጆችን ያካተተና በድምቀት የሚከበር ነው። ከታህሳስ 4 እስከ ታህሳስ 28 በኤግዚቢሽን ማዕከል officially ስራው ይጀመራል ማለት ነው።
30 መልቲ ሚዲያ በርካታ የ entertainment ስራዎች ላይ በደንብ አድርጎ ሲሰራ ቆይቷል። እንዲሁም ደግሞ በኮንስትራክሽን እቃ አቅራቢዎች ላይ እንዲሁም ደግሞ በማማከር አገልግሎት የተለያዩ ስራዎችን ሲሰራ ቆይቷል። የትልልቅ የፋብሪካዎች፣ የሌሎች ቢዝነሶች ደግሞ የማማከርና የሚዲያው ደግሞ የ agent ነት ስራ እነዚህንም በትልቁ እየሰራ ነው የሚገኘው። እንዲሁም ደግሞ በቢዝነሱም በደንብ እየሰራ ይገኛል። አሁን ደግሞ በቅርቡ 30 ቲዩብን በደንብ በአዳዲስ ፕሮጀክቶች፣ እስካሁን ከተለመዱት የዩቱብ ስራዎች በተለየ መልኩ፣ በአዲስ መልኩና አዳዲስ ፕሮጀክቶችን አጠቃሎ በቅርቡ እሱን ይዞ ይመጣል። አሁን ደግሞ አዲስ ገና ኤክስፖ 2017ን ከሮበስት ጋር ትልልቅ ፋብሪካዎች ባሉበት በቀጥታ ለነጋዴዎቹ በተሻለ ዋጋ እንዲያገኙ፣ ህብረተሰቡ ካለው የኑሮ ውድነት አንጻር በቀላሉ ግብይት እንዲያደርግ ቀጥታ ከፋብሪካዎች ጋር ግንኙነት አድርገናል። እንግዲህ እዚህ ስራ ላይ እንግዲህ ስፖንሰር ማድረግ የሚፈልጉ ካሉ ያሉን ጥቂት ቀናቶች ናቸው ያሉት። እንዲሁም ደግሞ በንግዱ መሳተፍ የሚፈልጉ ካሉ እንቀበላለን።
ክቡራን የሚዲያ ባለሙያዎች እንኳን ደህና መጣችሁ። በእኛ በኩል አጠር ያለ መልእክት አስተላልፌ መድረኩን ለዋና አዘጋጆች እተዋለሁ። እንደ ንግድና ቀጠናዊ ትስስር ሚኒስቴር አዲስ ገና ኤክስፖ 2017 ተባባሪ አዘጋጅ ሆነን በማዘጋጀታችን፣ እድሉን በማግኘታችን ትልቅ ደስታ ይሰማናል። ምክንያቱም እንደሚታወቀው ሚኒስቴር መስሪያ ቤታችን በያዝነው ዓመት ትልቅ የሪፎርም ስራዎች እያከናወነ ነው የሚገኘው። ሁላችሁም እንደምታውቁት በአመቱ መጀመሪያ ላይ ሰፊ የንግድ ሳምንት አክብረናል። በዛ የንግድ ሳምንት ኢትዮጵያን ይግዙ በሚል የኢትዮጵያ ምርቶች፣ አገልግሎቶች በሰፊው እንዲተዋወቁ፣ እንዲያውቋቸው፣ ዜጎች፣ ሸማቾች በሀገራቸው ምርት እንዲኮሩ፣ የሀገራቸውን ምርት እንዲሸምቱ ንቅናቄ በመፍጠር ሰፊ ስራ ነው የተሰራው። ያ ብቻ አይደለም። በመስሪያ ቤታችን ህንፃ ውስጥ ቋሚ የኤግዚቢሽን ማዕከል በመክፈት ምርቶችንና አገልግሎቶችን በስፋት እያስተዋወቅን ያለንበት ሁኔታ ነው ያለው። ይህንንም ኤክስፖ ወደ መጣንበት ዓላማ ስንመለስ ስናየው ተመሳሳይ ተግባር የሚተገበርበት ወይም የሚከወንበት ስለሆነ በዋናነት አዘጋጅ ሆነን በተባባሪነት ለማዘጋጀት ፈቅደናል ማለት ነው። እንደሚታወቀው ኤክስፖዎች፣ ኤግዚቢሽኖች፣ ባዛሮች ምርትንና አገልግሎትን በማስተዋወቅ ከፍተኛ role ነው ያላቸው። ይሄ ደግሞ ቀጥታ ከሚኒስቴር መስሪያ ቤቱ ኃላፊነት ጋር ይያያዛል። የሀገር ውስጥ ንግድ እንዲስፋፋ፣ እንዲዘምን በማድረግ በሀገር ውስጥ ብቻ ሳይሆን የሀገር ውስጥ ንግድ መነቃቃት ለውጭ ንግዱም ከፍተኛ አስተዋጽኦ ስላለው በውጭም ደረጃ ኤክስፖርታችን እንዲያድግ በአይነትም በገቢም እንዲጎለብት ከማድረግ አኳያ ከፍተኛ ድርሻ ነው ያለው ማለት ነው። እንደሚታወቀው መጪው ጊዜ የገና በዓል ነው። ብዙ ሰዎች፣ ብዙ ሸማቾች ወደ ገበያ ይወጣሉ። እንደዚህ አይነት ኤክስፖዎች፣ እንደዚህ አይነት ግዙፍ መድረኮች ደግሞ በቀጥታ ሸማቹን ከአምራቹ ጋር በማገናኘት ማህበረሰቡ ወይም ሸማቹ ማህበረሰብ ባጠረ ዋጋ በጥሩ ጥራት ምርቶችን የማግኘት ከፍተኛ እድል ስለሚከፍትለት ይህንን የመክፈቻ ስነ ስርዓት ወይም ይህንን press release መነሻ በማድረግ ሸማቾች በዚህ ኤክስፖ ተጠቅመው ምርትን እንዲሸምቱ፣ አዘጋጆች፣ አምራቾችም ይህን ዝግጅት ስፖንሰር እንዲያደርጉ ጥሪ አስተላልፋለሁ።
ከዚህ በመቀጠል ደግሞ ይህንን ፕሮግራም በክብር በፕላቲኒየም ደረጃ ስፖንሰር ያደረጉ፣ በተለይ በሀገራችን ላለፉት 130 ዓመታት ትልቅ አገልግሎት እየሰጠ ያለው፣ በኔትወርክ ዝርጋታ በማስፋፋት እንዲሁም በርካታ አገልግሎቶችን በመስጠት የሚታወቀው ኢትዮ ቴሌኮም ነው። የኢትዮ ቴሌኮም ተወካይ አቶ ሰኒ ወርቅ ለማ እዚህ መሀላችን አሉ። ወደዚህ መጥተው እሳቸውም ሀሳባቸውን እንዲገልጹልን በአክብሮት እጠይቃለሁ።
አዲስ ገና ኤክስፖ 2017ን በተመለከተ የምንሳተፍበት ሁኔታ እንዴት ነው? ከቀደም ብሎ የነበሩ ኤግዚቢሽኖች ላይ እንደምታውቁት ኢትዮ ቴሌኮም ኤግዚቢሽን ማዕከል ላይ የሚደረጉ የበዓል ባዛሮች በተለይ በብዙ ጊዜ እናውቃቸው የነበሩ ረጃጅም ሰልፎችን ለማስቀረት፣ የመግቢያ ቲኬቶች በጣም በቀላሉ ሰው ወረፋ ሳይጠብቅ ከቤቱ ሆኖ ቲኬቶች መግዛት የሚችልበትን አማራጮች በማምጣት በኩል በተለይ ባለፉት 3 ዓመታት የኢትዮ ቴሌኮም የቴሌብርን አገልግሎት ከጀመረ ጀምሮ በርካታ ተግባራት ስንሰራ ቆይተናል። በዚሁ መሰረት በቅርብ ጊዜ በተለይ የምናስታውሳቸው ካለፉት 2 ወራት ጀምሮ የተደረጉ ትልልቅ አርቲስቶች ያዘጋጇቸው ኮንሰርቶች፣ በጣም ብዙ ሰው የሚሳተፍባቸው ኮንሰርቶች ከዛ በፊት በነበሩን ልምዶች ከምናውቃቸው በተለየ መልኩ ሰዎች ከቤታቸው ሆነው የመግቢያ ቲኬቶች መግዛት የሚችሉበትን እድል መፍጠር ችለናል። ይህን system ለብዙ አገልግሎቶች እንጠቀምበታለን። አንዱ የመግቢያ ቲኬቶችን የምንጠቀምበት መንገድ የኤግዚቢሽንና ባዛሮች ናቸው ማለት ነው። ስለዚህ ይሄ የገና ባዛር ሰዎች ባዛሩን ለመሳተፍ፣ ባዛሩ ላይ ግብይቶችን ለመፈጸም ሲመጡ በር ላይ ወረፋ መጠበቅ አይጠበቅባቸውም። ቲኬት ለመግዛት ከቲኬት የሚቆርጡ ሰዎች ፊት መገኘት አይጠበቅባቸውም። እጃቸው ላይ ባለ ስልክ ቴሌብራቸውን ተጠቅመው ባሉበት ቦታ ሆነው ቲኬቱን መግዛት ይችላሉ። የቴሌብር super app ላይ የ event ና ቲኬት የሚል part አለው። እዛ ውስጥ አዲስ ገና 2017 ኤክስፖ የሚል icon ይኖራል። እሱ ውስጥ በመግባት ከቴሌብር አካውንታቸው ቀጥታ የመግቢያ ቲኬት ክፍያውን በመክፈል ቲኬታቸውን ገዝተው መምጣት ይችላሉ። በር ላይ ቲኬታቸውን አሳይተው መግባት ብቻ ነው የሚጠበቅባቸው ማለት ነው። ይሄ አንዱ በዚህ ፕሮግራም የምናደርገው ነገር ነው። ሌላው ያው እንደዚህ አይነት የበዓል ግብይቶች በአብዛኛው ቅድም የገለጹ ሌሎች አዘጋጆቹ እንደገለጹት በተለይ ለሸማቹ ማህበረሰብ በበዓላት ወቅት የኑሮ ጫናውን ለማቅለል ቅናሾች የሚገኙበት፣ ብዙ አማራጮችና ብዙ ምርቶች በአንድ ቦታ ተሰብስበው የሚገኙበት ቦታ እንደመሆኑ በተመሳሳይ መልኩ ግብይቶች በሚከናወኑበት ጊዜ በቴሌብር ለሚከናወኑ ግብይቶች ቅናሾች እናደርጋለን። So additional ቅናሽ ይሆናል ለህብረተሰቡ ማለት ነው። በአዘጋጆቹ ወይ ፋብሪካዎቹ ከሚያቀርቧቸው ቅናሾች በተጨማሪ ግብይቶች በቴሌብር ሲከናወኑ ተጨማሪ discount ኦች ኢትዮ ቴሌኮም ያቀርባል። ከዚህም ባለፈ የተለያዩ ሽልማት የሚያስገኙ የዕጣ ቁጥሮችን ያዘጋጃል። በተለይ አዘጋጆቹ የሚያዘጋጇቸው የተለያዩ ሽልማቶች ይኖራሉ። እነዛን ሽልማቶች ሰዎች ማግኘት የሚችሉት የመግቢያ ቲኬቶቻቸውን በቴሌብር ሲቆርጡ ነው። ሌላኛው በኢትዮ ቴሌኮም በኩል የሚቀርቡ የተለያዩ ምርትና አገልግሎቶች የሞባይል ቀፎችን፣ የሞባይል ፓኬጆችን የመሳሰሉትን በጣም በቅናሽ ዋጋ እና በሰፊው በዚህ መድረክ የምናቀርብ መሆኑ በዚህ አጋጣሚ እናሳውቃለን። ስለዚህ አዘጋጆቹ በተዘጋጁበት መጠን ኢትዮ ቴሌኮምም በሰፊው ተዘጋጅቶ የሚጠብቅ በመሆኑ በዚህ ፕሮግራም ላይ ሸማቹ የህብረተሰብ ክፍል በሰፊው መጥቶ የሚገበያይበት፣ ቅናሾችን የሚያገኝበት፣ በዚሁ አጋጣሚ ደግሞ ሽልማቶችን የሚያገኝበት እድል የሚያገኝበት ስለሆነ ወደ ኤግዚቢሽን ማዕከል እንዲመጡ የበዓል ግብይቶቻቸውን በቴሌብር እንዲያከናውኑ እንጋብዛለን ማለት ነው።
አዲስ ገና 2017 ኤክስፖ ይዘቱ ምን ይመስላል፣ በክንውኖቹ ውስጥ ምን አይነት ነገሮች ይከናወናሉ የሚሉትን ነገሮች ከዚህ እንደሚከተለው እንግዲህ በአጭሩ ለማቅረብ እሞክራለሁ። ያው አዲስ ገና 2017 ኤክስፖ የተመሳሳይ ዝግጅቶች ሁሉ ትልቁ ዝግጅት ነው ስንል በብዙ ምክንያት ነው። አስቀድመን ከጨረታ ዋጋው ስንነሳ 80 ሚሊዮን 600 ሺህ በተመሳሳይ ዝግጅቶች ታሪክ ትልቁ የጨረታ ዋጋ ነው። የመስቀል አደባባይና ሌሎች ከፍተኛ የዝግጅት ወጪዎችን ጨምሮ ደግሞ ከ130 ሚሊዮን ብር በላይ ወጪ የተደረገበትና ከታህሳስ 4 እስከ ታህሳስ 28 2017 ዓ.ም ለተከታታይ 25 ቀናት በአዲስ አበባ ኤግዚቢሽን ማዕከልና እንደዚሁም ደግሞ ለመጀመሪያ ጊዜ በመስቀል አደባባይም ጭምር በጥምረት የሚከናወን ነው የሚሆነው። በተመሳሳይ ዝግጅቶች ታሪክ አሁንም አዲስ ገና ኤክስፖ ለመጀመሪያ ጊዜ በመስቀል አደባባይ የስራ ክንውኑ አካል ሆኖ ሲሰራበት የመጀመሪያው ነው ብለናል። በዚህ ጊዜ ውስጥ ደግሞ ብዙ አስደሳች ትዕይንቶች፣ በጣም ደረጃቸውን የጠበቁና የአፍሪካ መዲናዋን አዲስ አበባ ማሳያ የሚሆኑ የፌስቲቫል ስሜት ያላቸው ትላልቅ ክንውኖች በመስቀል አደባባይ ላይ የሚኖሩ ይሆናል። እንደዚሁም እንግዲህ መስቀል አደባባይ ላይ በ game zone፣ በዳይኖሰሮች ትርኢት፣ የግመልና የፈረስ ሽርሽር፣ የገና ጨዋታና ሌሎች የህፃናትን የገና ስጦታዎችን ይዞ በአብሮነት የሚሰነብትበት ይሆናል። ለወጣቶች ደግሞ እዛው መስቀል አደባባይ ላይ የእግር ኳስ village ይኖረናል። ልዩ የ game zone ም እንደዚሁ ይኖራል። ከሀገር ውስጥም ይሁን ከባህር ማዶ ከሚደግፏቸው ቡድኖች ጋር ሎጓቸው በልዩና በአማረ ሁኔታ ተሰርቶ እንደዚሁም ደግሞ በጣም የምንወዳቸው የዓለም አቀፍ እግር ኳስ ተጫዋቾች ምስል በ crop ተሰርቶ ከነሱ ጋር ፎቶ እየተነሱ በቪዲዮና ፎቶ challenge በርካታ ሽልማቶች እያገኙ ወጣቶች ይበልጥ ወደ መስቀል አደባባይ የሚመጡበት እድል እንዲፈጠር ተደርጓል። እዛው መስቀል አደባባይ ላይ ደግሞ ትላልቆቹ የፋይናንስ ተቋማቶች እንደዚሁም ማይክሮ ፋይናንሶች፣ የሪል ስቴት አልሚዎች፣ የመኪና አስመጪዎች እንደዚሁም የአገልግሎት ሰጪዎች ዞን በመስቀል አደባባይ የሚኖር ሲሆን ቀጥተኛ አምራቾች፣ ማህበራትና ዩኒየኖች፣ የባህር ማዶ ተሳታፊዎች፣ አስመጪዎች፣ አከፋፋዮች፣ የንግድ ወኪሎችና አገልግሎት ሰጪዎችም ደግሞ በኤግዚቢሽን ማዕከል በሚኖረው የንግድ ትርኢት ላይ ለተጠቃሚዎች እንግዲህ እጅግ ትላልቅ ቅናሽ የተደረገባቸው ምርትና አገልግሎቶቻቸውን የሚያቀርቡ ይሆናል። ከዚህ በፊት በመስቀል አደባባይ ላይ እንደዚህ አይነት ክንውኖች አልነበሩም። አሁን ግን የኤግዚቢሽን ማዕከል አካል እንዲሆን ለመጀመሪያ ጊዜ ተደርጓል። በዚህም እንግዲህ በጣም ደሳስ የሚሉ የፌስቲቫል ስሜት፣ የስጦታ፣ ገና የስጦታ በዓል እንደመሆኑ እንደዚህ አይነት ስሜት ያላቸው ክንውኖች ሲከናወኑ ውስጥ ኤግዚቢሽን ማዕከል ደግሞ እንግዲህ ከ6000 ካሬ ሜትር በላይ ቦታ ተጨማሪ ቦታዎች አሁን ላይ እንዳሉ ይታወቃል። ስለዚህ ቀደም ሲል ሴቫስቶፖል ሲኒማ የነበረበት ቦታ አሁን pavilion 4 ሆኖ ወይም 4 ቁጥር ሆኖ በዛ መልኩ እንግዲህ በሰፊው በጣም ብዙ የምርት አይነቶች እንዲቀርቡበት ሰርተናል። በዚህ ሁኔታ እንግዲህ ይህንን ዝግጅት እናንተም ስትታደሙ የምትመለከቷቸው የተለያዩ በተለይ ደግሞ ከዋጋ ቅናሽ ጋር እንግዲህ የኤግዚቢሽን ማዕከል ብዙ ጊዜ የምንታማበት ጉዳይ አለ። ዋጋ ውድ ነው፣ ብዙ ጊዜ የዋጋ ውድነት ይታያል የሚሉ ነገሮች በተደጋጋሚ ይነሳሉ። አሁን ግን የሮበስት ቢዝነስ ግሩፕ በስሩ በርካታ ትላልቅ ኢንቨስትመንቶችን የሚከውን ትልቅ ተቋም እንደመሆኑ መጠን ሀማሬሳ የምግብ ዘይት ፋብሪካ እንግዲህ የእሱ ነው። የሮበስት ቢዝነስ ግሩፕ በሀማሬሳ የምግብ ዘይት ፋብሪካ ብቻ የሚቀርበውን ዘይት ከአንድ የ20 ሊትር ጀሪካን ላይ እስከ 400 ብር ቅናሽ በማድረግ በቀጥታ የ transportation ወጪ ብቻ ተደርጎ በዚህ ዝግጅት ላይ ይቀርባል። እንደዚሁም ደግሞ ዋጋውን ከማረጋጋት አንጻር ሮበስት ቢዝነስ ግሩፕ በአስመጪና ላኪነት ዘርፍ በሀገራችን በእጅጉ እየሰራ ይገኛል። ስለዚህ ወደ ሀገር ከሚያስገባቸው ምርቶች ተፈላጊ የሆኑ የፍጆታ እቃዎችን ለበዓልም ላዘቦትም የሚሆኑትን ደግሞ ያለምንም ትርፍ በከፍተኛ ቅናሽ በዚህ ዝግጅት ላይ ለማቅረብ ዝግጅቱን አጠናቋል። እንደዚሁም ማህበራትና ዩኒየኖች፣ በቀጥታ ምርቶቻቸውን የሚያቀርቡ ፋብሪካዎች የዚህ ዝግጅት አካል እንዲሆኑ አድርገናል። በዚህም እንግዲህ የዋጋ ማረጋጋቱ ላይ ትልቅ ሚና ይኖረዋል። ሰዎችም ደግሞ የተሻለውን ዋጋ ለማግኘት በአንድ፣ በሁለት፣ በሶስት፣ በአራት፣ በአምስት፣ በስድስት ምክንያቶች ወደ መስቀል ስኩዌርና ኤግዚቢሽን ማዕከል እንደሚመጡ እናስባለን። ሁልጊዜም እንደተለመደው ደግሞ እንግዲህ ተመሳሳይ ዝግጅቶች በመዝናኛውም በኩል የሚጠበቁ ናቸውና በመዝናኛው በኩል ደግሞ ከዚህ በፊት ካለንም ቀደምት የስራ ልምድ አንጻር ተወዳጅ የሀገራችን 100 ድምፃውያን፣ አምስት የሙዚቃ ባንዶች፣ ሰባት የሚደርሱ ታዋቂ ዲጄዎች፣ የባህላዊና የዘመናዊ ውድድር፣ በየዕለቱ የሚያሸልሙ በጥያቄና መልስ የሚከወኑ አዝናኝ የመድረክ ትዕይንቶችን ጨምሮ ለ25 ቀናት በታዋቂ የመድረክ መሪዎች እየተመራ ዝግጅቱ የሚደምቅ ነው የሚሆነው። እንግዲህ የመዝናኛው የዝግጅት የመድረክ ጥራት ደረጃም በ sound፣ በ light፣ በመድረክ፣ በ full screen እጅግ የደመቀ ሲሆን በየዕለቱ አዝናኝ ውድድሮችና እንደዚሁ ለአሸናፊዎች የሚበረከቱ ስጦታዎች ደግሞ በተባባሪዎቻችንም በቀጥታ በዝግጅት ክፍሉም የሚኖር ነው የሚሆነው። እንግዲህ በተመሳሳይ ዝግጅቶች ታሪክ ትልቁ ሽልማት በአዲስ ገና ኤክስፖ ላይ ይኖራል። ይሄ እንግዲህ የሚመለከተው አካል ደግሞ የብሔራዊ ሎተሪ አገልግሎት ነው። ከሱ ጋር በመተባበር ደግሞ ይህንን ሽልማት የምናሳውቅ ይሆናል በቀጣይ 2 ቀናቶች ውስጥ። ምክንያቱም ከነሱ ጋር መጠናቀቅ ያለባቸው ጉዳዮች ስላሉ ነው። እነሱም እንግዲህ ከኛ ጋር በአጋርነት እንደተለመደው ሁሉ የሚሰሩ ይሆናል። ሰዎች በአዲስ ገና ኤክስፖ በተለያየ ምክንያት እንዲሳቡ፣ ለተለያየ ሁኔታ እንዲመጡ ስናስብ እንግዲህ መግቢያ ትኬቱ ደግሞ ምን ያህል ነው የሚል ያው ጥያቄዎች ይኖራሉ። አስቀድመን እሱን መመለስ የምንችል ይመስለኛል። መግቢያ ትኬቱ እንግዲህ ለ100 ብር፣ ከፍ ሲል ደግሞ የመጨረሻው 200 ብር ላይ ነው ማረፊያ የሚሆነው። ስለዚህ ከዚህ በፊት ከነበሩ ልምዶችና ተሞክሮች ምንም አይነት የዋጋ ጭማሪ በዚህ ፕሮግራም ላይ አላደረግንም። ስለዚህ ያንን ታሳቢ እንድታደርጉልን እንጠይቃለን። እንደዚሁም ደግሞ እንግዲህ በመስቀል አደባባይም ዝግጅቱ ያማረና የደመቀ እንዲሆን የተለያዩ feature ኦች ይኖሩናል። ለምሳሌ ትልቁ Christmas tree በኢትዮጵያ መስቀል ስኩዌር ላይ በአሁኑ ሰዓት ግንባታው እየተጠናቀቀ ነው የሚገኘው። እንግዲህ የዝግጅቱ መክፈቻ ዕለት ደግሞ አምሮና ደምቆ ወጪ ገቢውም አላፊ አግዳሚውም የሚመለከተው ይሆናል። ይሄም ደግሞ ብዙዎች ፎቶ የሚነሱበት፣ ለታሪክ የሚያስቀምጡት አስደሳች ትዕይንት የሚኖርበት፣ ስጦታዎችም የሚበረከቱበት ቦታ ይሆናል። እንደዚሁም ደግሞ 2017 ስኒዎችን የሚይዝ እጅግ በጣም ያማረ የቡና ገበታም ይኖራል። ይሄም እንግዲህ በሮበስት ቡና እንደዚሁም በተባባሪዎቹ አማካይነት በቀጥታ ህብረተሰቡ እዛ እየተገኘ ቡና እየጠጣ በጣም ባማረ ሁኔታ ልጆቹን እያጫወተ በሰፊው የህፃናት ዓለም ላይ፣ ምክንያቱም ከዚህ በፊት እንደምታውቁት exhibition center ውስጥ ህፃናቶች ሁልጊዜ ምቹ ቦታ አልነበራቸውም። ይህንን እንግዲህ ደጋግማችሁ እዛ ቦታ ላይ ለዘገባ ስለምትመጡ ታዩታላችሁ። በተለያየ ስራም ስለምትመጡ ታዩታላችሁ። አሁን ግን መስቀል ስኩዌር ላይ በጣም በሰፊ ሁሉም የህፃናት መጫወቻዎች በጠቅላላ ያሉበት የህፃናት ዓለም አለ። ያ ብቻ አይደለም። በአማራጭ ግቢ ውስጥ ደግሞ የልጆች ማቆያና እንደዚሁም ደግሞ የህፃናት ዓለም ልዩ ዞንም ይኖራል። ስለዚህ በሶስት አማራጮች ወላጆች ልጆቻቸውን ይዘው መጥተው እዛ ቦታ የሚዝናኑበት ጥሩ እድል ተፈጥሯል። ቡና እየጠጡ አቦል በረካ እያሉ ይቆያሉ። እንግዲህ ይህንን ነገር ስናነሳ ውስጥም ላይ ደግሞ ተመሳሳይ feature ኦች እንዲኖሩን ታሳቢ ተደርገዋል። በተለይ ደግሞ ስፖርት ባሮች እንዲኖሩ በዚህኛው ዝግጅት ላይ ተደርጓል። በዛ ወቅት ላይ እንግዲህ የእንግሊዝ ፕሪሚየር ሊግ ጨዋታ ያው holiday ስለሚሆን እነሱ ጋር እረፍት ናቸው። ሰኞም ማክሰኞም ሮብም በቀን ይኖራል። ስለዚህ የተለያዩ አገልግሎት ሰጪዎች ደግሞ በስፖርት ባር ተጠቃሚውን በደንብ ያስተናግዳሉ። ስለዚህ ይሄም ደግሞ ሰዎች በየትኛውም ሰዓት መጥተው እግር ኳስ ጨዋታዎችን እየተመለከቱ፣ እየተዝናኑ፣ እየገበዩ፣ እየጎበኙ፣ እየተሸለሙ እንደዚሁም ደግሞ ባማረ ሁኔታ በመስቀል ስኩዌር በሚዘጋጁት የተለያዩ ዝግጅቶች ላይ በፌስቲቫል ስሜቱ አብረው እንደሚሰነብቱ ተስፋ እናደርጋለን። እንግዲህ ከሞላ ጎደል የፕሮግራም ይዘቶቻችን ይህንን ይመስላሉ።
በነገራችን ላይ ይሄ ኤክስፖ ከዚህ ቀደም ከተደረጉ ኤክስፖዎች ምንድን ነው የሚለየው ቅድም የሚሉ ጉዳዮችን ስናነሳ ነበረ። በአይነቱ ለየት ያለ፣ እስከ ዛሬ ድረስ መኪና ነበር ሲሸለም የምናውቀው። ከዛም ከፍ ያለ ነገር ነው። ብሔራዊ ሎተሪ ጋር እያለቀ ያለ ጉዳይ ስላለ ነው። እሱ እንዳለቀ የሚገለጽ ነው። ታህሳስ 8 ነው ይህ ኤክስፖ የተለያዩ ሚኒስትሮች፣ አምባሳደሮች፣ ጥሪ የተደረገላቸው እንግዶች በተገኙበት ታህሳስ 8 ከቀኑ 8 ሰዓት ጀምሮ በኤግዚቢሽን ማዕከል መክፈቻ ስነስርዓት ይኖራል።